በዘንድሮው የመኸር ወቅት መስከረምና ጥቅምት ወር አካባቢ በአማራ፣ በትግራይ፣ በኦሮሚያ፣ በአፋርና በሶማሌ እንዲሁም በድሬዳዋ ከተማ አስተዳደር የአንበጣ ወረርሽኝ ተከስቶ በ600 ሺህ ሄክታር መሬት በሚገኙ ሰብሎችና የግጦሽ ሳሮች ላይ ጉዳት አድርሶ ነበር። ይህ ጉዳት በተለይ በምስራቅ አማራ እንደዚሁም በደቡብ ትግራይና በኦሮሚያ ሁለቱ ሀረርጌ ዞኖች በሰብል ላይ ጉዳት አድርሷል ይላሉ የግብርና ሚኒስቴር ዴኤታው ዶክተር ማንደፍሮ ንጉሴ።
ሰብል አለበት ብለን ሪፖርት የምናደርገው የአራቱ የምስራቅ አማራ ዞኖች እና ሁለት የኦሮሚያ ምስራቅ ሐረርጌና ምዕራብ ሐረርጌ፣ እነዚህ ስድስቱ ዞኖች ላይ ነው። ከነዚህ ስድስት ዞን የተሰበሰበው መረጃ ደግሞ 350 ሺህ ሄክታር ነው። ደቡብ ትግራይ ላይ መረጃ ማግኘት አስቸጋሪ ነው። በዞን ደረጃ ደቡብ ዞን ራያ ላይ አንበጣ ነበረ። እዛ ላይ ጉዳት አድርሷል። እዛ በነበርንበት ወቅት ችግሩ ሳይባባስ የእኛ team ሄዶ ሲሰራ ነበረ እና በመሬትም የሚሰራው በአውሮፕላንም የሚሰራው team በመከላከል ላይ ያለ ነው ይሄ ችግር የተፈጠረው። እዛ ላይ ጉዳት ያደረሰው መጠን ማናቅም፣ ደቡብ ትግራይ ላይ ማሽላ ላይ ጉዳት አድርሰዋል።
የአንበጣ ወረርሽኙ በሰብል ላይ ብቻ ሳይሆን በአፋርና ሶማሌ ክልሎች የሚገኝ የአርብቶ አደሮችንም የግጦሽ ሳር አውድሟል። በዚህም በ600 ሺህ ሄክታር መሬት ዙሪያ የሚገኙ የሰብልና የግጦሽ ቦታዎችን ያውድም እንጂ ጉዳት ያደረሰባቸው ቦታዎች ግን ከ400 ሺህ ሄክታር አይበልጥም። ከትግራይ ክልል ወቅታዊ ሁኔታ ጋር ተያይዞ ጉዳት የደረሰባቸው አባወራዎች ሪፖርት በሙሉ ባይቀርብም ከ400 ሺህ በላይ አባወራዎች በዚሁ ወረርሽኝ ሰብላቸውና የግጦሽ መሬታቸው ሰለባ እንደሆነ ከየክልሎቹ የቀረበው ሪፖርት ያመለክታል።
Estimate ከክልሉ እስከምናገኝ ድረስ ይህን ያክል ነው ቁጥሩ ማለት አይቻልም። በመሬት ይዞታ ግን እስከ 600 ሺህ ሄክታር ድረስ አንበጣ የደረሰበት ቦታ እዛ 600 ሺህ ሄክታር ይደርሳል ተብሎ ይህንን በ real time data እየሰበሰብን ነው ያለ ነው። ይሄ 600 ሺህ ሄክታር ታዲያ አንበጣ የበላው ሰብል ሳይሆን ግጦሹም ዛፉም ጭምር ነው። በተለይ ሶማሌና አፋር ክልል ውስጥ አንበጣ ያረፈበት ቦታ ላይ ከግጦሽ ጋር የሚገናኝ እንጂ ከሰብል ጋር የሚገናኝ አይደለም።
የግብርና ሚኒስቴር ከአደጋ ስጋት ስራ አመራር ጋር በመሆን በሰብላቸውና በግጦሽ መሬታቸው ጉዳት የደረሰባቸውን አባወራዎች በሶስት መርሃ ግብር ለመርዳት የታቀደ ሲሆን የመጀመሪያው ግን የዕለት ደራሽ ምግብን ማቅረብ ቅድሚያ የተሰጠው ጉዳይ ነው።
እነዚህ ጉዳት የደረሰባቸው በሁሉም ክልሎች የሚገኙ ሰዎች ተሰብስቦ መረጃው መጥቷል። በሶስት መልኩ እንዲታገዙ ነው። ሙሉ በሙሉ መስካቸው የተበላሸ ወይም ደግሞ ሙሉ በሙሉ የተበላባቸው በተፈጥሮ በአደጋ መከላከል በኩል የዕለት ደራሽ ምግብ እንዲሰጥና በግብርና ሚኒስቴር በኩል ደግሞ በ safety net እንዲታቀፉ፣ በሶስተኛ ደረጃ ደግሞ ውሃ ገብ መሬት ካላቸው ወይም በአካባቢው ውሃ ገብ የሆነ በ public institution የተያዘ መሬት ካለ እዛ ቦታ ላይ እንዲያመርቱና ቀድሞ ወደ ነበሩበት ሕይወት እንዲመለሱ በዚህ በሶስት መልኩ እየታገዙ ነው ያሉት።
ምንም እንኳን አሁን ላይ የአንበጣ ወረርሽኝ በሀገሪቱ ቢከሰትም ጉዳት የማድረሱ ስጋት ግን ከተሰበሰበው 80% የመኸር ሰብል አንጻር ከሚደረገው የመከላከል ስራ ጋር ተያይዞ እንዲሁም በስፋት የተዘሩ የመስኖ አውታሮች እንደመኖራቸው መጠን ሳይዘናጉ አንበጣውን ማባረር ለምግብ ዋስትና መረጋገጥ ትልቁ ስራ መሆኑን ነው የግብርና ሚኒስቴር ዴኤታው ዶክተር ማንደፍሮ ንጉሴ የገለጹት።